ጄምስ ሃዲሰን ቴይለር። ጄምስ ሃዲሰን ቴይለር ግንቦት 21 ቀን 1832 ዓመተ ምህረት የፋርማሲ ባለሙያና የሜቶዲስት ቤተ ክርስቲያን አባል ከነበረው አባቱና እናቱ ተወለደ። ቴይለር ምንም እንኳን ከክርስቲያን ወላጆች ቢወለድም በክርስትና ውስጥ መኖር ስለማይፈልግ ከክርስትናው ሸሽቶ ነበር። ይሁን እንጂ ወላጅ እናቱና እህቱ ስለ እርሱ ያደርጉት የነበረው ብርቱ ጸሎት ለሕይወቱ መለወጥ ምክንያት እንደሆነ ስለ ራሱ በጻፈው ግለ ታሪክ ላይ አስፍሮታል። Deep in the Heart of China በሚለው መጽሐፍ ላይ ታላቅ እህቱ አሚላ ሃድሰን ወደ ክርስትና ሕይወት ላለመምጣት ያደርገው የነበረውን እልህኝነት እጅግ ስላሳሰባት ከጌታ ጋር እርቅ እንዲያደርግ በቀን 3 ጊዜ ያህል ለመጸለይ እንደወሰነች በዕለት ማስታወሻዋ ላይ ጽፋ እንደነበር ተናግራለች። ቴይለር የጌታን አዳኝነት በትክክል ከመረዳቱ በፊት በልጅነቱ አባቱ በየምሽቱ ያደርገው የነበረውን የመጽሐፍ ቅዱስ ንባብ እንዲሁም ታላላቅ እህቶቹ ሉዊስ እና አሚላ ጸልዩ ተብሎ የሚያደርጉትን ጸሎት መስማት እጅግ ያታክተው እንደነበር በግል ማስታወሻው ላይ ጽፏል። እናቱ ሴት ልጆቿ ያደርሱት በነበረው ጸሎት እጅግ ትመሰጥ የነበረ ሲሆን በአንጻሩ ደግሞ በመሰላቸት ፕሮግራሙን ይከታተል በነበረው ቴይለር ታዝን ነበር። የቴይለር አያት በ1791 ዓመተ ምህረት ፒንፎልድ ሂል በተባለ አነስተኛ ከተማ ላይ የሜቶዲስት ቤተ ክርስቲያንን የተከሉና ለመንፈሳዊ ሥራ ትልቅ ትኩረት የሚሰጡ ስለነበሩ የቴይለር አባትና ቤተሰቡ በጸሎትና በቃሉ ትጋት ማሳየት እንዲችሉ አያቱ ትልቅ ተጽዕኖ ፈጥረውባቸው ነበር። ይሁን እንጂ ቴይለር በልጅነቱ ሌሎች ክርስቲያኖች ስለ ጌታ አዳኝነት ሲነግሩት መቀበል የማይፈልግና በእርሱ አስተሳሰብ ብዙ ሰዎች ክርስቲያን የሚሆኑት ሰዎች የነገሯቸውን እውነት በመቀበል እንጂ አምነውበት እንዳልሆነ ይከራከር ነበር። ቴይለር ጌታን እንደ ግል አዳኙ ከመቀበሉ በፊት በእንግሊዝ ከቤተሰቡ ጋር ያሳለፈውን ጊዜ እጅግ አሰልቺ እንደነበር ተናግሯል። ቴይለር በአንድ የዓመት በዓል ቀን አባቱ በቤት ውስጥ ባዘጋጀው ቤተ መጽሐፍ ውስጥ ሆኖ መጽሐፍቱን ይመለከታል። በመጽሐፍ መደርደሪያ ውስጥ የተቀመጡት የተለያዩ መጽሐፍት ቀልቡን ባይስቡትም በቅርጫት ውስጥ ተወርውሮ ያገኘው ድሃው ሪቻርድ በሚል ርዕስ ያለው መንፈሳዊ በራሪ ወረቀት ከቅርጫቱ ውስጥ አውጥቶ ካነበበ በኋላ ግን ጽሑፉ ሕይወቱን ከመሞገት አልፎ በንስሐ ራሱን ለጌታ እንዲሰጥ አድርጎታል። በራሪ ወረቀቱን ሲያነብ የተፈጸመው የክርስቶስ ሥራ የሚለው ሐረግ ቆም ብሎ እንዲያስብና ለሕይወቱ የተሰራውን ሥራ በክርስቶስ መፈጸሙን እንዲያስተውል እግዚአብሔር ረድቶታል። ሃዲሰን ቴይለር ራሱን ለአገልግሎት በሚያዘጋጅበት ጊዜ እርሱን ከተለያዩ የቅንጦት ፍጆታዎች ማቀብ እንዳለበት ማስተዋል ጀመረ። በመሆኑም እንደ ቂቤ፣ ወተትና ሌሎች ምግቦችና የቅንጦት ከሚባሉ አልባሳት ራሱን በማቀብ ካለው ላይ ለችግረኞች በማካፈል ለመኖር ወሰነ። ቴይለር ምግቡን የተፈጨ አጃና ሩዝ በማድረግ ራሱን ከቅባት ነገር ሙሉ በሙሉ አቀበ። ከገቢው አራት እጅ ሶስት አንዱን ለድሆችና ለችግረኞች መስጠት ጀመረ። በዚያም ምክንያት ብዙ በሰጠ ቁጥር ብዙ ደስታና በረከት ሕይወቱን ያጥለቀልቀው ጀመር። የእግዚአብሔርንም በረከት እጅ በሕይወቱ መለማመድ ጀመረ። ከጊዜ ወደ ጊዜ ስለ ጌታ ያለው መረዳት እየጨመረ በመምጣቱ በደስታ የተሞላ አገልግሎት መስጠት ጀመር። በ1851 ዓመተ ምህረት ከለንደን 140 ኪሎ ሜትር ርቀት ላይ በምትገኘውና በርካታ ድሆች በሚኖሩባት ኪንግስተን ሃል ከተማ ወደምትባል በመሄድ ክርስቶስን በመስበክና ሮበርት ሃርዲ ለተባለው ሐኪምም ረዳት በመሆን አገልግሎት ይሰጥ ነበር። ቴይለር አገልግሎቱን በመስጠት ሲያገለግል ለኑሮው በሚያስፈልገው ጌታ ያዘጋጅለት ነበር። በዚህም ስፍራም መንፈሳዊ ጽሑፎችን በማሰራጨትና በሜዳ ላይ ወንጌልን በመስበክ ያገለግል ነበር። ሃዲሰን ቴይለር በ1852 ዓመተ ምህረት በለንደን ሮያል ሆስፒታል ውስጥ የሕክምና ትምህርት መማር ጀመረ። የሚማርበትም ዓላማም ወደ ቻይና ሄዶ የማገልገል ራዕይ ስለነበረው የሚሰብከውን ወንጌል በተግባራዊ እርዳታ ለመደገፍ አስቦ ነበር። ቴይለር ለንደን በነበረበት ወቅት ወደ ቻይና ጉዞ ለማድረግ በቂ ገንዘብ ማጠራቀም ስለነበረበት ከለንደን ከተማ 4 miles በሚርቅ ቦታ ላይ ከአክስቱ ልጅ ጋር በጋራ ቤት ተከራይተው አብረው መኖር ጀመሩ። እራትና ቁርሱን ዳቦና ውሃ በመመገብ በእግሩ ከቤት ወደ ሆስፒታል ሄዶ በመመላለስ የቀኑን ረጅም ርቀት ይጓዝ ነበር። ቴይለር ይህንን ያደረገው የነበረው ወጪን ለመቆጠብ ብቻ ሳይሆን ቻይና ሲሄድ በዚያ ሊያጋጥሙት ከሚችሉ ልዩ ልዩ ፈተናዎችን ታሳቢ በማድረግ ራሱን ከወዲሁ ማለማመድ በመፈለጉም ጭምር ነበር። በእንግሊዝ የእርስ በርስ ጦርነት ጊዜ የእንግሊዝ ክርስቲያኖች ቻይናውያንን በወንጌል ለመድረስ እቅድ በመያዝ የወንጌል ሰባኪዎችን ስለ ቻይና የወንጌል ስራ በደንብ እንዲረዱ የማድረግ ትልቅ እንቅስቃሴ ይደረግ ነበር። ሃዲሰን ቴይለርም የመጽሐፍ ቅዱስ እውቀቱን ለማዳበር የግሪክ፣ የዕብራይስጥና የላቲን ቋንቋ ያጠና ሲሆን ከቻይናውያኖቹ ጋር ለመግባባት ደግሞ ማንዳሪን የተባለ ቋንቋን አጥንቷል። ቴይለር ወደ ቻይና ለመሄድ ከመነሳቱ በፊት ረዘም ያለ ጊዜ በጌታ ፊት አሳልፎ ነበር። ከጸሎት ርዕስ አንዱ ለጉዞ የሚያስፈልገኝን ማንኛውንም ነገር ከማንም መጠየቅ አልፈልግም፣ ጌታ ብቻውን በፈለገው መንገድ እንዲረዳኝ እፈልጋለሁ የሚል ነበር። በመሆኑም ለበርካታ ቀናት የጌታን ፊት በመፈለግና ትክክለኛ ምሪትን በመጠየቅ አሳልፏል። በባዶ ኪሱ ሆኖ በእርሱ ላይ ብቻ እንዲታመን ጌታ በሕልሙ አሳስቦታል። ሆኖም ይህንን እውነታ ለማመን በውስጡ ትግል እንደሆነበት ሳይደብቅ ተናግሯል። በሂደት ቴይለር ለእግዚአብሔር በትንሽ ነገር መታመን ከቻልኩ እግዚአብሔር ተሞክሮዬን ያሳድገዋል፣ ጠንካራ መሆንም እችላለሁ፣ ደግሞም ብርቱ ፈተናዎችን ማለፍ እንድችል ብርታት ይሰጠኛል ወደሚለው መረዳት መድረስ ችሎ ነበር። በእንግሊዝ ሀገር ሆስፒታል ውስጥ ስመጥር ከነበሩት ክርስቲያን ዶክተር ሃሪ ጋር ረዳት ሆኖ ይሰራ ነበር። አንድ ቀን ከስራ ወጥቶ በመንገድ ላይ እየተጓዘ እያለ አንድ የአየርላንድ ተወላጅ የሆነ ሰው ሚስቴ በሆስፒታል ታማ ለመሞት ተቃርባለች፣ አንተ ደግሞ የእምነት ሰው እንደሆንክ አውቃለሁ፣ እባክህ ጸልይላት በማለት ይጠይቀዋል። ቴይለር በሰውየው አባባል ይገረማል። ምክንያቱም ራሱን የእምነት ሰው አድርጎ አያይም ነበርና። ቴይለር በተጠየቀው መሰረት ወደ ሆስፒታሉ በመሄድ ለሴትየዋ ጸልዮላት ፈውሷን ተቀበለች። ቴይለር ወደ ቻይና ጉዞ ከማድረጉ በፊት በሳምንት 2 ቀናት ሐሙስና አርብ በጌታ ፊት በጸሎት ያሳልፍ ነበር። ይህንን ያደርግ የነበረውም የተቀጠረበትን ስራ በእነዚያ ቀናት በማቆም ነበር። ለዚህም ምክንያቱ በሕይወቱ ትልቅ የትግል ጊዜ ስለነበረ ነው። ከጌታ ጋር በነበረው የጸሎት ቆይታ ለአገልግሎት ወዴት እንድሄድ ትፈልጋለህ? ወይስ የተቀጠርኩበትን ስራ መቀጠልና የአንተን ትክክለኛ ጊዜ መጠበቅ አለብኝ? የሚሉ ጥያቄዎችን ያቀርብ ነበር። ቴይለር ወደ ቻይና ጉዞ ከማድረጉ በፊት በነበሩት 6 ወራት እናቱ እርሱን ለመሰናበት ከሊቨርፑል መጥታ በትንሽየዋ ጎጆ ቤቱ በድንክዬ አልጋው ላይ አብራው ከረመች። የእናትነት ፍቅር እየመገበችው በለስላሳ እጇም እያሻሸችው አብረው ሲጸልዩና ሲዘምሩ አምሽተው ይተኙ ነበር። ቴይለር በጊዜው ለደረሰበት መንፈሳዊ ሕይወትና እድገት እናቱ ትልቅ አስተዋጽኦ እንደነበራትና በተለይም ወደ ጌታ እንዲመጣ ታደርገው የነበረው መንፈሳዊ ተጋድሎ የጎላ እንደነበር ይናገር ነበር። በጉዞ የመጨረሻዎቹ ቀናት ይበልጥ በስስት ዓይን እያየችው ዳግምም በምድር ላይ እንደማይገናኙ እያሰበች ታለቅስ ነበር። ቴይለር ሲናገር በተለይ በመጨረሻው ቀን መርከብ ድረስ ልትሸኘኝ ስትመጣ አምርራ ታለቅስ ነበር። ከዚያም በመርከቡ መግቢያ ላይ ሆና እጇን ጭና ባረከችኝ። እኔም የጌታን ፍቅር በእናቴ ውስጥ ወለል ብሎ ታየኝ። በእኔም ሆድ ውስጥ ካራ ወይንም ቢላዋ የገባ ያህል አንዳች ነገር በውስጤ ሲያልፍ ይሰማኝ ነበር። እናቴም የክርስቶስን ፍቅር ለእርሷ ምን ያህል እንደሆነ በዘመኗ ከተረዳችበት ቀን ይበልጥ የተረዳችበት ያ ቀን ሊሆን እንደሚችል እርግጠኛ ነኝ ብሏል። ቴይለር ወደ ቻይና ከመሄዱ በፊት ከእንግሊዝ እና ከሌሎች የአውሮፓ ሀገራት የተላኩ ሚስዮናውያን ይልኩት የነበረውን ሪፖርት የተጋነነ ነበር። ቴይለር ወደ ቻይና በሄደበት ጊዜ ግን በርካታ ሚስዮናውያን እንግሊዝኛ ተናጋሪ ለሆኑ ኢንቨስተሮች እና ዲፕሎማቶች የቻይና ቋንቋ በማስተርጎም የወንጌል አገልግሎቱን እርግፍ አድርገው ትተውት ነበር። ሃዲሰን ቴይለር እግዚአብሔር በሰጠው ተልእኮ ላይ ትኩረት አድርጎ ያገለግል ስለነበርና የቻይና ወንጌል ማህበር ተልእኮውን መወጣት ስላልቻለ ራሱን እንደ መጀመሪያው የቻይና ሚስዮናዊ አድርጎ ይመለከት ነበር። ቴይለር ለጥሪው ተገቢውን ምላሽ የሰጠ ሰው በመሆኑ ቻይናውያንን ከመጥፋት መታደግ ችሏል። ቴይለር ወደ ቻይና ጉዞ ያደረገው መስከረም 19 ቀን 1853 ሲሆን በቻይና ሻንጋይ የደረሰው መጋቢት 1 ቀን 1854 ዓ.ም. የሕክምና ትምህርቱን አቋርጦ ከ5 ወራት በኋላ ነበር። ቴይለር የደረሰበት ወደብ ለውጭ ዜጎች ክፍት ከሆኑት አምስት ወደቦች መካከል አንዱ በሆነው ወደብ ላይ ነበር። ቻይና በደረሰበት ጊዜ የእርስ በርስ ጦርነት ጀምሮ አገሪቱ ቀውስ ውስጥ ገብታ ነበር። ሃዲሰን ቴይለር በቻይና 18 ዙር የወንጌል ስብከት ያደረገ ሲሆን ከስብከቱ ጎን ለጎን የሕክምና አገልግሎትም ይሰጥ ነበር። ሆኖም ግን የሕዝቡ አቀባበል ልብን የሚያበረታታ አልነበረም። ይህንን የተመለከተው ቴይለር የሕዝቡን አለባበስና ጸጉር አቆራረጥ ወስዶ የራሱ በማድረግ ተደማጭነቱን ለማጉላት ሙከራ አደረገ።
በዚህም በብዙ ሺህ የሚቆጠሩ መንፈሳዊ በራሪ ወረቀቶችን እንዲሁም በቻይንኛ ቋንቋ የተተረጎመ መጽሐፍ ቅዱስን ማሰራጨት ቻለ። ቴይለር ወደ ቻይና በገባ በስድስተኛው ወር አካባቢ በርከት ያሉ ሰዎችን ለመታደግ የአማልክቶቻቸውን በዓል በሚከበርበት ጊዜ እርሱና ባልንጀሮቹ አደባባይ ወጥተው ተግተው ይመሰክራሉ። ስለ ክርስቶስ አዳኝነት የሚናገሩ በራሪ ወረቀቶችንም ያድሉ ነበር። በበዓላት ጊዜ በርከት ያሉ ሰዎች በወንጌል የመድረስ እድሉን ያገኙ ነበር። ቴይለር ቻይና ስለነበረው አገልግሎት ቅዝቃዜ በበዛባቸውና ጭጋጋማ በሆኑ የቻይና ከተሞች ቁርስ ከበላን በኋላ ተሰብስበን ጸልየን ለወንጌል ምስክርነት በየአቅጣጫው እንበታተን ነበር። ከተሞቻቸው ሰፋፊ ስለነበሩ በቀን ውስጥ እነርሱን ለማካለል የምናደርገው ጉዞ አድካሚ ነበር በማለት ተናግሯል። ለቴይለር የስብከት አገልግሎት የቻይንኛ ቋንቋን አጥርቶ ያለማወቁ አንዱ ተግዳሮት ሆኖበት ነበር። ይህ ሁኔታ ቴይለር በድንበር ዘለል አገልግሎት ውስጥ የራሱን ካፖርት ወይንም ባህል አውልቆ በምትኩ የሄደበትን አገር ባህል ተላብሶ ወንጌልን ለማድረስ ካልሞከሩ በማህበረሰቡ ዘንድ እንደ ጥቁር ሰይጣን ነው የምትታየው የሚለውን አባባል በጥልቀት የገባው ሰው ነበር። ቴይለር ከነበረበት የምቾት ዞን ወጥቶ ወንጌልን ለመስበክ የነበረው ተነሳሽነት የሚደነቅ ከመሆኑም በላይ በሚስዮናዊነትም ስም ቀድሞ ወደ ቻይና ከሄዱ ሰዎች የተለየ አገልጋይ ነበር። ሰዎች ቀድሞውኑም ራዕይ ከሌላቸው ልባቸው በሌሎች ነገሮች በቀላሉ መሸፈቱ አይቀርም። ለኢንቨስተሮችና ለዲፕሎማቶች ቋንቋ የማስተርጎም ስራ ምናልባት ጊዜያዊ ትርፍ ያስገኝ ይሆናል። የስጋ ጥቅም ይቅርብኝ ብሎ ለእግዚአብሔር ስራ በዓላማ የመጣ አገልጋይ ግን እግዚአብሔር የሰጠውን ስራ እርግፍ አድርጎ ትቶ ለምድራዊ ትርፍ አይንበረከክም። በ1857 ዓ.ም. የቻይና የወንጌል ማህበር ለቴይለር ደሞዝ መክፈል አልችልም በማለቱ እና ከማህበሩ በመሰናበት ምክንያት ራሱን ችሎ ወንጌል ለማገልገል ወሰነ። ቴይለር ደሞዝ ያለማግኘቱ አገልግሎቱን እንዲያቋርጥ አላደረገውም። መሰረታዊ ፍላጎቱን እግዚአብሔር ይሰጠኛል በማለት ታምኖ አገልግሎቱን ቀጠለ። በዚሁ ዓመት ቴይለር አባቷ በቻይና መቀመጫዋን ካደረገ ሚስዮናዊ ልጅ ማሪያ ዲየር በተባለችው ጋር ጋብቻ ፈጸመ። ኒክኒጋፖ በተባለ በቻይና ግዛት ትንሽዬ ቤተ ክርስቲያን ተክሎ የነበረ ሲሆን ያቺን ቤተ ክርስቲያን 21 አባላት ነበራት። ይህም ቁጥር ትንሽ ሊመስል ይችላል። ሆኖም በወቅቱ ወንጌል ወደ ቻይና የደረሰበት ጊዜ ስለነበር ቻይናውያን ክርስትናን ላለመቀበል ከሚያሳዩ ተቃውሞ አንጻር ቁጥሩ ቀላል የሚባል አልነበረም። ቴይለር በ1861 በጠና ታሞ የነበረ ሲሆን ህመሙ የጉበት በሽታ ሳይሆን እንዳልቀረ ይገመታል። በመሆኑም የተሻለ ሕክምና ለማግኘት እና ከህመሙ ለማገገም ወደ ሀገሩ እንግሊዝ ተመልሶ ነበር። የወንጌል ስራ በልቡ ይቀጣጠል የነበረው ቴይለር እንግሊዝ መምጣቱ ለስጋው ፈውስ እንደሚያመጣለት ቢያውቅም መንፈሱ ግን እረፍት አልነበረውም። በመሆኑም በቻይና ጀምሮት የነበረውን በቻይንኛ ቋንቋ የመጽሐፍ ቅዱስ ትርጉም ስራ በእንግሊዝ ሆኖ የቀጠለ ሲሆን ሚስዮናውያንን እና አዋላጅ ነርሶችንም ቻይና ለሚኖሩ አገልግሎት መልምሎ በማሰልጠን ስራውን ቀጥሎ ነበር። ይሁን እንጂ በቻይና ከሚታየው ፖለቲካዊና ኢኮኖሚያዊ ችግር የተነሳ አብዛኛው እንግሊዛውያን ወደ ቻይና የመሄድ ፍላጎት አልነበራቸውም። ቴይለርም በሐዘን ውስጥ ሆኖ ቻይናውያንን ወንጌል እወጃ ያስፈልጋቸዋል፣ የቻይና ሕዝብ ወንጌል ሳይደርሰው እየጠፋ በእንግሊዝ ያለው ክርስቲያን እጁን አጣጥፎ መቀመጥ አለበት ወይ በማለት ይሞግት ነበር። ለቴይለር መኖር ማለት ሰዎች ከእግዚአብሔር ቁጣ ስር ከሚኖሩበት ሕይወት አውጥቶ ከአምላካቸው ጋር በማስታረቅ ከዘላለም ፍርድ እንዲያመልጡ በእግዚአብሔር ጸጋ ከሰይጣንና ከመንግስቱ ጋር ትንቅንቅ ፈጥሮ ወንጌል እንዲደርሳቸው ማድረግ ነበር። ሀዲሰን ቴይለር የቻይናን ግዛት በወንጌል ለመድረስ የሚስዮናውያንን ተቋም ማቋቋም አስፈልጎት ነበር። በመሆኑም 24 ሚስዮናውያንን ለመመልመል ወሰነ። አስፈላጊ መሆኑን ስላመነበት ቴይለር ቻይና በነበረው ጊዜ ያገለግልባት ከነበረች በሞንጎሊያ ከምትገኝ ከትንሽዋ ቤተ ክርስቲያን ውስጥ ሁለት ሰዎችን ጨምሮ ለእያንዳንዱ የቻይና አውራጃዎች ሁለት ሁለት አድርጎ በመመደብ ላካቸው። ይህም ራዕይ የታለመለት እቅድ በአጭር ጊዜ ውስጥ በቻይና የነበረውን የሚስዮናውያንን ቁጥር 25% አሳድጎታል። ሀዲሰን ቴይለር እነዚህን ሚስዮናውያንን ከላከ በኋላ ራሱ ጋር በፍርሃት ይናጥ ነበር። ምክንያቱም ወደ ሩቅ ምስራቅ አገር የተላኩ ሴትና ወንድ ሚስዮናውያን የሚሰጡት አገልግሎት እስከ ሞት የደረሰ ዋጋ ሊያስከፍላቸው ይችላል በሚል ጭንቀት አእምሮ እስኪጥል ድረስ ያስብ ነበር። ለዚህም የዳረገው ጭንቀት ደግሞ እርሱ በሩቅ ሆኖ እነርሱን ብቻቸውን መላኩም ጭምር ነበር። የወንጌሉን ሥራ በሕመም ምክንያት አብሯቸው በቦታው ተገኝቶ ያለመስራቱና የሚመጣውን ሁሉ ለመጋፈጥ ያለመዘጋጀቱ ቁጭት ውስጥ ከቶት ነበር። በዚህ ሁኔታ ውስጥም ሆኖ እንዳለ ጓደኞቹ ወደ ደቡብ እንግሊዝ ብራይተን ወደ ተባለ ስፍራ ለእረፍት ጋብዘውት ነበር። በዚያም ሆኖ በሐይቅ ዳርቻ እየተንጎራደደ እንዲህ አለ። እግዚአብሔር ሆይ፣ ያለማመኔን ተቆጣጠረው። ለእነዚህ የወንጌል ሥራ ራሴን ምርኮ አድርጌ ሰጠሁ። ለሥራው የሚኖረውን ኃላፊነትና መዘዝ በአንተ እጅ ላይ እጥላለሁ። እንደ አገልጋይ የእኔ ድርሻ ለአንተ መታዘዝና አንተን መከተል ነው በማለት ጭንቀቱን በጌታ ላይ ጣለ። ሀድሰን ቴይለር ከቻይና የወንጌል ማህበር ከተለየ በኋላ ቻይና ኢንላንድ ሚስዮን የተሰኘ ተቋም አቋቁሞ መስራት ጀመር። ይህ መንፈሳዊ ተቋም የተቋቋመበት በርካታ ዓላማዎች ነበሩት። ከእነዚህም ውስጥ ለሚስዮናውያኑ አገልግሎት ፈንድ ማፈላለግ እና ቻይናውያንን ለማገልገል አውዳቸውን ጠብቆ ባህላዊ አለባበሳቸውን መልበስ የሚሉ ይገኙበታል። ሚስዮናውያን ቻይና ድረስ ሄደው ሲያገለግሉ ምንም አይነት ወርሃዊ ደሞዝ ክፍያ አያገኙም ወይም በግላቸው ለሚመለከታቸው ተቋም አመልክተው ፈንድ ማግኘት አይችሉም ነበር። ከሚላኩበት ማህበር ጌታ በራሱ መንገድ አቅርቦት እንዲያደርግላቸው እንዲያምኑ ነበር የሚነገራቸው። ይህ ደግሞ ከራሳቸው ከሚስዮናውያኑ በዚያ መንገድ እግዚአብሔር ለስጋ የሚያስፈልገኝን ይሰጠኛል የሚለውን አመለካከት እስካልመጣ ድረስ በሚስዮናውያኑ ላይ ሌላ የኑሮ ሸክም ማሸከም ይሆናል። መጽሐፍ ቅዱስ የሚያበረየውን በሬ አፉን አትሰረው፣ ይህ ስለ በሬ አልተናገረም፣ ለሰራተኛ ደሞዙ ይገባዋል የመጀመሪያው ጢሞቴዎስ ምዕራፍ 5 ቁጥር 18 ከሚለው ጋርም መጻረር ይሆናል። ይህ ተቋም መመስረቱ ባለው ተቋማዊ እውቅና ተጠቅሞ የሚስዮናውያንን መሰረታዊ ፍላጎት እንዲያሟላላቸው እርዳታ የማፈላለግ ኃላፊነት መውሰድ መቻሉ ለሚስዮናውያኑ ሀሳባቸውን ሰብስበው አገልግሎታቸውን ያለ ጭንቀት እንዲያገለግሉ ሊረዳቸው ችሏል። ተቋሙ በተመሰረተ በዓመቱ የገንዘብ አቅሙ እያደገ በመምጣቱ ቴይለር እና ባለቤቱ፣ አራቱ ልጆች፣ 16 ተጨማሪ ሚስዮናውያን እና አምስት ቀድሞ በቻይና ሲያገለግሉ የነበሩ ሚስዮናውያንን አገልግሎታቸውን ከመሃል ቻይና ጀምሮ ማገልገል ጀመሩ። ቴይለር እና ጓደኞቹ በየቀኑ 200 የሚደርሱ ህሙማንን በየሆስፒታሉ በመሄድ ይመሰክሩላቸውና ይጸልዩላቸው ነበር። በዚህ ጊዜ አንዳንድ ሚስዮናውያን ከአገልግሎቱ መብዛት የተነሳ አገልግሎቱን አቋርጠዋል። ሆኖም በፍጥነት የሚስዮናውያን ቁጥር እየጨመረ በመምጣቱ የሚስዮናውያን ቁጥር 52 ደርሶ ነበር። ይህም ማለት ቻይና ከነበሩት ሚስዮናውያን አንድ አምስት ቁጥራቸውን ነበራቸው። ይህም ቁጥር ከነበሩት የሚስዮናውያን አሃዝ አንጻር ብዙ የሚባል ነበር። ከዚህም በኋላ በተከታታይ ዓመታት የሚስዮናውያን ቁጥር እየጨመረ መጣ። ብዙ ሰዎች ከእንግሊዝ ሚስዮናውያን ሆነው ወደ ቻይና ለመሄድ የነበራቸው ጉጉት እየጨመረ መጣ። እግዚአብሔርም በቴይለር ሊሰራ ያቀደውን ስራ በቴይለር ጠንካራ አመራር ስራውን በአጭር ጊዜ ውጤታማ እንዲሆን አድርጎታል። በ1863 ዓመተ ምህረት ቴይለር የቻይና ኢንላንድ ሚስዮንን አመሰራረት የሚገልጽ የመጀመሪያውን መጽሐፍ ጻፈ። ቴይለር የሚሰራው መንፈሳዊ ስራ የሰይጣንን መንግስት እያፈራረሰ በርካታ ቻይናውያንን ለክርስቶስ እየማረከ ስለነበር በሀገሩ እንግሊዝ የሚገኙ ክርስቲያኖችና አገልጋዮች የስም ማጥፋት ዘመቻ በሃድሰን ቴይለር ላይ ማካሄድ ጀመሩ። አንዱ የስም ማጥፋት ዘመቻ ፈላጭ ቆራጭ ነው የሚል ነበር። ይህም ሆኖ ቴይለር የሚመራውን የቻይና ኢንላንድ ሚስዮን ታላቅ እምርታ በማሳየቱ ከአሜሪካ፣ ከካናዳ እና ከሌሎች አገራት ኢንላንድ ሚስዮንን እየተቀላቀሉ አገልግሎት በመጀመራቸው አገልግሎቱ እጅግ መስፋፋት ጀመረ። ይህም ትልቅ ዕድል ቢሆንም ባለቤቱ ማሪያ በ33 ዓመቷ ሕይወቷ ያለፈ ሲሆን ከስምንት ልጆቿ አራት ልጆቿ 10 ዓመት ዕድሜ እንኳን ሳይሆናቸው በዚያው በቻይና በነበሩ የተለያዩ ወረርሽኞች ምክንያት ሕይወታቸው አልፏል። በዚህም ሁኔታ ውስጥ ሆኖም ቴይለር ቻይናን ለቆ የመውጣት ሀሳብ አልነበረውም። በ1900 ዓመተ ምህረት ቴይለር ጤናው እየተዛባ በመምጣቱ ምክንያት በኢንላንድ ሚስዮን ተቋም ሚስዮናዊ የነበረችውን ጄኒ ፍላደንግ የተባለችን ሴት አገባ። ኢንላንድ ሚስዮን ተቋም እየበለጸገና እያደገ ሄደ። የምዕራቡን ዓለም ምቾት የሚክዱ እና በቻይና ሕይወታቸውን ለመክፈል የቆረጡ ሚስዮናውያን ቁጥር እየጨመረ መጣ። ቴይለር ንብረቱን ለወንጌል ስራው ሰጥቶ ምንም እንዳይኖረው በማድረግ ራሱን ባዶ አደረገ። በዚህም ድርጊቱ የብዙዎች ቻይናውያንን ልብ ተነካ። ባለቤቱ ጄኒ በ1904 ዓመተ ምህረት በካንሰር ህመም ታማ የሞተች ሲሆን እርሱም በቻይና ለ51 ዓመታት ካገለገለ በኋላ በ1905 ዓመተ ምህረት ወደ ጌታ ተሰብስቧል። ቴይለር ወደ ጌታ ከተሰበሰበ በኋላ የኢንላንድ ሚስዮን ተቋም አገልግሎቱን ለ44 ዓመታት የቀጠለ ሲሆን በ1949 ዓመተ ምህረት ጀምሮ ግን የኮሙኒዝም አቀንቃኙ የቻይና መንግስት የወንጌል ስራውን ለማቋረጥ ጫና አድርጎ የነበረ ቢሆንም የኢንላንድ ሚስዮን ተቋም ግን ኮሙኒዝም የሚስዮናውያንን ህብረት ሊቆጣጠር ነው በማለት ለአዳዲሶቹ ሰዎች በህቡዕ በመመስከር በወንጌሉ መድረሱን ቀጠለ። ሀድሰን ቴይለር በቻይና አነስተኛ መቃብር የተሰራለት ሲሆን በኢንዱስትሪ መስፋፋት ምክንያት በ1960 ዓ.ም መንግስት መቃብሩን አፍርሶታል።